ኮሎኔል አበራ ዛው እንግዲህ በጎንደር ቀጠና የጎንደር ቀጠና የሚገኘውን የፋኖ ኃይልን ከተቀላቀሉ በኋላ በርካታ አስደናቂ ስራዎችን እየሰሩ እንደሆነ ከዚህ በፊትም በተገናኘንበት ጊዜ ተነጋግረናል። አሁንም በዛው ቀጠና በተለይ በመተማና በቋራ መስመር እየተንቀሳቀሱ የፋኖ ኃይሎችን በማደራጀት ከወጣት የፋኖ አመራሮች ጋር በጋራ የመስራት እንቅስቃሴዎች እያየን እንገኛለን። እንደው ከባለፈው በተለየ አሁናዊ የጎንደር ቀጠና ምን ይመስላል የሚለውን ቀዳሚ ጥያቄ ላንሳ።
እሺ፣ አመሰግናለሁ ሙልጌታ። አሁን ያለው የፋኖ እንቅስቃሴ አንደኛ የተለያዩ ነገሮችን እያደራጀን እንገኛለን። በስልጠናም በተለያየ እንቅስቃሴዎች በሎጂስቲክሳዊ ሁኔታዎችን እያሟላን እንገኛለን። ሁለተኛ በእኔ ሙያ ላይ ያለውን ሁኔታ ምንድን ነው? ያው ባለፈው እንደነገርኩ research center ወይንም የልህቀት ማዕከሎችን አዘጋጅተን የተለያየ ነገሮችን እያበለጸግን አሁን ጥሩ ደረጃ ላይ የደረስንበት ሁኔታ ነው ያለ። ይሄ ለጎንደር ብቻ አይደለም። አሁን ለምትለው በቋራ በመተማ በምናምን ላለው ሳይሆን ለአራቱም አማራ ክፍለ ሀገሮች ለሸዋም፣ ለጎጃምም፣ ለጎንደር ለራሱም እና ለጎጃምም የሚሆን ስራዎችን እያከናወንን እንገኛለን። ስለዚህ ጦሩ ያለበት የስነ ልቦና ሁኔታ በጣም በጣም አስገራሚ፣ በጣም ደስ የሚል፣ ለማጥቃት ጠላትን ለመደምሰስ ከፍተኛ የሆነ ፍላጎትና ልበ ሙሉ ሰራዊት ልበ ሙሉ ፋኖ መኖሩን በዚህ ላረጋግጥልህ እፈልጋለሁ።
ከልብ አመሰግናለሁ። እንደው እንግዲህ የፈንጅ ስራዎች ላይ ልዩ ትኩረት በመስጠት እየሰሩ እንደሆነ ከዚህ በፊትም ይፋ ያደረጉበት ነባራዊ ሁኔታ አለና አሁናዊ ይሄን የማጠናከርና የመስራት በተለይ ጥናትና ምርምሩን research ኡን ተቋም የማጠናከር ሁነቶች ምን ይመስላሉ? በዚህ ሂደት ውስጥ እየተሳተፉ እያገዙ ያሉ አደረጃጀቶች ካሉ እነሱ እንደው ብናያቸው።
እነሱ አሁን እያገዙ ያሉት በትልቁነቱ ምንድን ነው? ቋራ ኦሜድላና አይሸሽም ብርጌድ በህብረት በጋራ ሆነው ይህን ነገር በገንዘብም በማቴሪያልም በሞራልም ይህን ድጋፍ ያደርጋሉ። ከአመራር ጀምሮ ከላይ ከክፍለ ጦር አመራር ከብርጌድ አመራር ጀምሮ ከፍተኛ የሆነ እገዛና የማበረታት ስራዎችን እየሰሩ ነው። ይሄ ባለፈው እንደነገርኩ EOD እና IOD የሚባል አለ። ይሄ ማለት improvised explosive device እና explosive ordnance የሚባል ነገር አለ። ይሄ አብዛኛው ምንድነው በቤት ውስጥ ተቀነባብሮ የሚዘጋጅ ፈንጂና ሁለተኛ ordnance explosive ordnance ማለት ደግሞ ምንድን ነው? ይሄ ተተኩሰው የፈነዱና ያልፈነዱ የከባድ መሳሪያ ሸሎች አሉ። በእነኛ አማካኝነት የተለያየ ነገር ማድረግ ነው። ይሄ ብዙ ሚስጥር ማውጣት ስለሚሆን ወደ ውስጥ ብዙ ትንታኔ ያልገባበትም። ነገር ግን እነኝን ነገር አበልጽገን ጥሩ ደረጃ ላይ ደርሰናል። የውትድርና ሙያ ቀን በቀን ቀን በቀን እየተሻሻለ እየተሻሻለ ነው የሚሄደው እንጂ በአንዴ እላይ ወይም ሰማይ ላይ ደርሳለሁ ማለት የማይሆን ነገር ነው። ስለዚህ ቀን በቀን ቀን በቀን እያሻሻልን አሁን ጥሩ ደረጃ ላይ ደርሰናል። ወደፊት ደግሞ ጥሩ progressive ስላየን ወደፊት ጥሩ ደረጃ ላይ እንደርሳለን የሚል ነው።
አመሰግናለሁ። እንግዲህ በተለይ ወደ አማራ ትግል ከተቀላቀሉ በኋላ፣ ወደ አማራ ፋኖ ከተቀላቀሉ በኋላ እንግዲህ በተለያዩ ሁነቶች የተለያዩ ሀሳቦች ይደመጣሉ። በተለይ ጎንደር ፋኖም አንደኛው በተለይ ወደ አንድ መምጣት አለበት ተብሎ ይታመናል። ከዛ በተጨማሪም ደግሞ የአማራ ፋኖ ወደ አንድ መምጣት አለበት ተብሎ ይታመናል። ከዚህ አንጻርም ብዙዎች የአማራ ፋኖን አንድነት ይፈልጉታል፣ ህዝቡም ይፈልገዋል፣ ፋኖም ይፈልገዋል፣ ሚዲያውም ይፈልገዋል፣ ዲያስፖራውም ይፈልገዋል። ነገር ግን ይሄ ሁሉ ባለበት ነባራዊ ሁኔታ የአማራ ፋኖ እስካሁን አንድ አልሆነም፣ ወደ አንድ መዋቅር አልመጣም። እንኳን ወደ አንድ መዋቅር ሊመጣ በቀጠናዎቹ እንኳን የመሰባሰብ ሂደቶቹ በጣም አነስተኛ በሚባሉ ነባራዊ ሁኔታዎች ነው ያሉትና እንደው ወደ አማራ ፋኖ ተቋም ከተቀላቀሉ በኋላ ይህን በተመለከተ ያለው አስተያየትና ግምገማ ምን ይመስላል?
እሺ፣ አመሰግናለሁ ሙሌ። አሁን ምን አለ መሰለ፣ የግለሰብ ፋኖ የለም። አሁን እዚህ ገብቼ ያየሁት ነገር የግለሰብ ፋኖ የለም። ፋኖ ለራሱ ሲል ብቻውን የወጣ ነው። ከዛ በኋላ አቋም አደረጃጀት ይኖራል፣ መሪዎች ይኖራሉ በአደረጃጀቱ በአቋሙ መሰረት። ስለዚህ በጎንደር አንድነትና በአማራ አንድነት የሚያምኑ በጣም ብዙ ክፍለ ጦሮችና ብርጌዶች እንዳሉ አረጋግጫለሁ። ነገር ግን አንዳንድ ግለሰቦች ይሄን የማይፈልጉ አሉ። አንድ ነገር የምነግርህ አንድነት ጉልበት ነው። አንድነት ኃይል ነው። አንድነት ጥንካሬ ነው። ይሄን ነገር ነው መገንዘብ የሚያስፈልግ። እኔ የወጣሁት በአማራ አንድነት፣ በጎንደር አንድነት፣ በኢትዮጵያ አንድነት ነው። የማንም የምንም አይደለውም። ጎንደር አንድ፣ አማራ አንድ፣ ኢትዮጵያ አንድ። እኔ ጎንደር ብቻ አይደለም አሁን ይህን ስራ መስራት የምፈልገው፣ ጎጃም መሄድ እፈልጋለሁ፣ ሰሜን ሸዋ መሄድ እፈልጋለሁ፣ ወሎ መሄድ እፈልጋለሁ። ስለዚህ ይሄን የሚደግፉ በጣም ብዙ እንትኖች አሉ። ሁለተኛ የተቀላቀሉ ጄኔራሎች፣ ኮሎኔሎች አሉ። አሁን እኔም አለው እንደ አባት ሆነን ልዩነቱን እያጠበብን እየመከርን እየገሰጽን ወደ አንድ የምንመጣበት መንገድ ማመቻቸት ይኖርብናል የሚል ኃላፊነት ተሰጥቶናል። ስለዚህ በዚህ ኃላፊነት ምንድን ነው አሁን በተለያየ ቦታ ያሉ ኮሎኔልና ጄኔራሎች ማድረግ የሚገባ ተገናኝተን መክረን ልዩነት ይኖራል እኮ። ዛሬ ለምሳሌ ሻለቃ ሸጋ ጋር አብረን ቁጭ ብለን ተወያይተን የሆነ ነገር ፈጽመን ስንመለስ ሁለተኛ ሌላ ነገር ለማድረግ ቁጭ ብለን ስንል የሀሳብ ልዩነት ይኖረናል። ስለዚህ የሀሳብ ልዩነቱን በጠረጴዛ ዙሪያ ቁጭ ብለን ይሄ ነው ይሄ ነው ሻለቃ ሸጋለዋለሁ እሱም ይሄ ነው ይላል። አጥበን የምንሄድበትን ሁኔታ ማመቻቸት ነው እንጂ የሰው ልጅ በአንድ አቅጣጫ ብቻ እንሄዳለን እስከ መጨረሻው ድረስ አይባልም። የሀሳብ ልዩነት ይኖራል። የሀሳብ ልዩነትን ቁጭ ብለህ በመናገር ማጠብ ያስፈልጋል። ስለዚህ አሁን በተለያየ የጎንደር ክፍለ በጎንደርም በሸዋም በጎጃምም በወሎም በአራቱ ክፍለ ሀገር ያሉ የወጡ ለትግል ለፋኖ ትግል ወጥተው አሁን አስፈላጊውን ነገር እያደረጉ ያሉ ጄኔራሎች፣ ኮሎኔሎች ከዛ በታች ያሉትም አብረን አንድ ላይ ቁጭ ብለን ልዩነታችን አጥበን በአንድነት መሄድ አለብን የሚል ነው መልእክቴ። አዎ አሁን መልእክቴ የማስተላልፈው ኮሎኔል ማነገረው ሰሜን ሸዋ ያለ ሰሜን ሸዋ ጄኔራል ተፈራ፣ በወሎ ኮሎኔል ሞገስ ዘገዬ፣ ኮሎኔል ማቤ፣ በጎንደር ደግሞ ጄኔራል ተዘራ።
እሺ፣
እነኚህ በአንድነት ሆነን ሌሎችም ሻለቆች ሊኖሩ ይችላሉ፣ ሌተና ኮሎኔሎች ሊኖሩ ይችላሉ። እነኛ አንድ ላይ በጋራ ሆነን በልበሰፊነት አመራር ሲባል ልበሰፊ ነው መሆን ያለበት፣ ሆደ ሰፊ ነው መሆን ያለበት። ነገሮችን አጥብበን በአንድነት የፋኖ አመራሮችን ሰብስበን ያለውን ልዩነት ሁሉም የፋኖ አመራር የተባለ የፋኖ አመራርን ሰብስበን ያለው ልዩነት ምንድን ነው? ጠንካራ ጎናችን ምን ነበር? ደካማ ጎናችን ምንድን ነው? ወደፊት እንዴት እንሂድ? ፖለቲካ ሁኔታችንስ እንዴት ይሁን? በግለሰብ እንዳንመራ ለአማራ ሕዝብና ለዚህ ጭቁን ለተጨቆነ ለሚገደል genocide ለሚደረግለት አማራ ሕዝብ መድረስ አለብን። ልዩነታችን አጥብበን በጋራ እንሁን የሚለውን ነገር ለነሱ ማስተላለፍ ፈልጋለሁ።
አመሰግናለሁ ኮሎኔል አበራ አዛነው። እንግዲህ በአሁናዊ የአገዛዙ አቋም በተለያየ መልኩ እየወጡ በሚዲያ መግለጫ ለመስጠት ከፍተኛ ጥረት እያደረጉ ይገኛሉ እና አብይ አህመድም ጎንደርም በእኛ ቁጥጥር ስር ነው ለማለት ወደ ጎንደር ቀጠናም እንደዚሁ ሲመላለሱ ይታያልና አሁናዊ የእነ አብይ አህመድ መንግስት የእነ አብይ አህመድ አገዛዝ በምን ቁመና ላይ ይገኛል ብለው ነው የሚያምኑት?
አሁን ምን አለ መሰለ፣ ይሄ ብልጽግና አመራር ወይም ብልጽግና ሀገሪቱን እያስተዳደርኩ ነው የሚለው አንደኛ ስኬሌተኑ ብቻ የቀረ ነው። ውስጡ ባዶ ነው። ወታደሩ ውስጡ ባዶ ነው። የምነግርህ ይሄ ነው። ሲመጣ ይሄ Republican Guard የሚባል በእሱ የሚታዘዝ ብቻ እንትን ይኖራል። ጎንደርን ይመጣል፣ ያጥለቀልቃል። ከዛ በኋላ እሱ በአውሮፕላን ሲመጣ በተለያየ ነገር ታጅቦ እንትን ይላል። ከዛ ጎንደር ደርሼ መጣሁ ምናምን በትዊተር ይሄን ነገር ነው ጽፎ እንትን የሚያደርገው። በትክክለኛ መሪ ቢሆን እኮ በትክክል ነገር ቢያደርግ ምንድን ነው እገሌ ለ official ጉብኝት ጎንደር በዚህ በዚህ ይሄዳል ተብሎ እንትን ይደረጋል። ህዝብ ወጥቶ አቀባበል ምናምን እንዲህ እንዲያደርግለታል። አሁን በእውነት ጥምቀትን ትከበራለች ጎንደር። ጎንደር ያለውን ሁኔታ እንዲህ እንዲህ ብልህ ሚስጥር ማካፈል ይሆናል። ለጠላት የተለያየ ሚስጥሮችን አካፍሎ መስጠት ይሆናል። አያከብርም። ስለዚህ ውስጡ ባዶ ነው። አሁን የሚሄደው የመጣበት ምክንያት የተወሰነች ጊዜ ቆይቶ ምንድን ነው ዲያስፖራ ወይም ሌላ ኢትዮጵያዊ ጎንደር መጥቶ የተለያየ የንግድ ልውውጥን የተለያየ ነገር በዓለም አቀፍም ምንድን ነው ጎንደር እንዲህ ነው ጎንደር እንደዚህ ያደረግኩ ብሎ ለማለት ነው። አይደለም፣ የተሳሳተ ነው። ህዝቡ አጠቃላይ ፋኖ ነው የምነግርህ። ፋኖ ደግሞ አሸናፊ ነው። እርግጠኛ ሆኜ የምነግርህ ይሄን ነገር ብቻ ነው። ስለዚህ ውስጣቸው ባዶ ነው፣ ውስጣቸው ባዶ ነው።
ገንዘብ መሰብሰብ፣ ኪስ ማደለብ ብቻ እንጂ ኢትዮጵያን የመምራት ኢትዮጵያን የማስተዳደር አቅም ውሸት ነው እንደሚባለው እንዳይመስልህ።
ከልብ አመሰግናለሁ።
ከአማራ ፋኖ አንድነት በጎንደር የተሰጠ ሰበር መግለጫ። የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ ህዳር 29 2017 ዓ.ም በሁለቱ ተቋማት መሪዎችና እንዲሁም በበላይ ጠባቂ አባቶች አማካይነት በይፋ አንድ ለመሆን ከስምምነት ላይ መድረስ መቻላቸውን ከገለጡ በኋላ በርካታ ስራዎች ተከናውነው እነሆ ዛሬ መዋቅራዊ ውህደትና አንድነት ተፈጥሮ ለህዝባችን ለሰራዊታችን ስናበስር ታላቅ ደስታ ይሰማናል። ይህ ተቋማዊ አንድነት የአማራ ፋኖ በጎንደርም ሆነ የአማራ ፋኖ ጎንደር እዝ ከዚህ በፊት የሚጠሩበትን ስም አክስመው ከዛሬ ጀምሮ የአማራ ፋኖ አንድነት በጎንደር በሚል የተቋም ስም የሚጠራም ይሆናል። የተቋሙን ሎጎ በተመለከተ በቀጣይም ይፋ እናደርጋለን። በዚህ መሰረት የተቋሙን አወቃቀርና አመራሮችም እንደሚከተለው ሰይመናል። አንደኛ አርበኛ ሀብቴ ወልዴ ሰብሳቢ፣ ሁለተኛ አርበኛ ባዬ ቀናው ምክትል ሰብሳቢ፣ ሶስተኛ አርበኛ ሳሙኤል ባለድል ምክትል ሰብሳቢና ወታደራዊ አዛዥ፣ 3-1 አርበኛ ሸጋ ጌታቸው ምክትል ወታደራዊ አዛዥ፣ አራተኛ አርበኛ ማንደፍሮ ተሰማ የጽህፈት ቤት ኃላፊ፣ 4-1 አርበኛ ማሩ ጥሩነህ ምክትል ጽህፈት ቤት ኃላፊ፣ አምስተኛ አርበኛ ያለው አዱኛ የዘመቻ መምሪያ አዛዥ፣ 5-1 አርበኛ ዮናስ አያልቅበት ምክትል ዘመቻ መምሪያ አዛዥ፣ ስድስተኛ አርበኛ ግዛቸው አሌ የልዩ ኦፐሬሽን መምሪያ አዛዥ፣ 6-1 አርበኛ ሻምበል መሳፍንት ምክትል የልዩ ኦፕሬሽን አዛዥ፣ ሰባተኛ ብርጋዴር ጄኔራል ተዘራ ንጉሴ የወታደራዊ እቅድና ስትራቴጂ መምሪያ ኃላፊ፣ 7-1 አርበኛ ጌጡ ድረስ ምክትል ወታደራዊ እቅድና ስትራቴጂ መምሪያ ኃላፊ፣ ስምንተኛ አርበኛ አስቻለው በለጠ ምክትል የፖለቲካ መምሪያ፣ ዘጠነኛ ሻምበል አምሳሉ ማዘንጊያ የሎጂስቲክ አቅርቦትና ስርጭት መምሪያ ኃላፊ፣ 9-1 አርበኛ ስጦታው መልኬ ምክትል የሎጂስቲክ አቅርቦትና ስርጭት መምሪያ ኃላፊ፣ አስረኛ አርበኛ ደምሰው አባተ የአደረጃጀት መምሪያ ኃላፊ፣ 10-1 አርበኛ አንድነት አማረ ምክትል የአደረጃጀት መምሪያ ኃላፊ፣ 11 አርበኛ አበበ ብርሃኑ የውጭ ግንኙነት መምሪያ ኃላፊ፣ 12ኛ አርበኛ ሽብር አሸንፍ የህዝብ አስተዳደር መምሪያ ኃላፊ፣ 12-1 አርበኛ ታደሰ ወርቁ ምክትል የህዝብ አስተዳደር መምሪያ ኃላፊ፣ 13ኛ አርበኛ ጸዳሉ ሙላት የማህበራዊ ጉዳይ መምሪያ ኃላፊ፣ 13-1 አርበኛ አለሙ መለስ ምክትል የማህበራዊ ጉዳይ መምሪያ ኃላፊ፣ 14ተኛ አርበኛ በለጠ አዱኛ የገንዘብ አስተዳደር መምሪያ ኃላፊ፣ 14-1 አርበኛ ቢንያም አለምነው ምክትል የገንዘብ አስተዳደር መምሪያ ኃላፊ፣ 15ኛ አርበኛ በየነ አለማው የቀጠናዊ ትስስር መምሪያ ኃላፊ፣ 15-1 አርበኛ አያናው አዱኛ ምክትል የቀጠናዊ ትስስር መምሪያ ኃላፊ፣ 16ኛ አርበኛ ሲሳይ አሸብር የስልጠና መምሪያ ኃላፊ፣ 16-1 አርበኛ ተመስገን ውባንተ ምክትል የስልጠና መምሪያ ኃላፊ፣ 17ኛ አርበኛ ዮሐንስ ንጉስ የህዝብ ግንኙነት መምሪያ ኃላፊ፣ 17-1 አርበኛ ድረስ ሞላ ምክትል የህዝብ ግንኙነት መምሪያ፣ 18ኛ አርበኛ ባሻ ስጦታው የሰው ሀብት አስተዳደር መምሪያ ኃላፊ፣ 18-1 አርበኛ ማንዴላ እያየ ምክትል የሰው ሀብት አስተዳደር ምክትል ኃላፊ፣ 19ኛ አርበኛ ዶክተር አታለለ ሰጠኝ የጤና መምሪያ ኃላፊ፣ 19-1 አርበኛ አያቸው ብርሃኑ ምክትል የጤና መምሪያ ኃላፊ፣ 20 አርበኛ ዘለቀ ህግና ስነ ምግባር መምሪያ ኃላፊ፣ 21 አርበኛ ማሩ ቢተው ምክትል የህግና ስነ ምግባር መምሪያ ኃላፊ፣ 21ኛ አርበኛ የመረጃ ደህንነት መምሪያ ኃላፊ፣ 21-1 አርበኛ ምክትል የመረጃና የደህንነት መምሪያ ኃላፊ መሆናቸውን ለሰራዊታችን እንዲሁም የህልውና ትግላችንን በስስት ለሚመለከተው በሀገር ውስጥና በውጭ ዓለም ለሚኖር ህዝባችን መግለጽ እንወዳለን። ከዚህ በተጨማሪ የበላይ ጠባቂ አርበኛ አባላት ምክትል እንደሚከተለውም ሰናል።
አንደኛ አርበኛ መሳፍንት ተስቦ ሰብሳቢ፣ ሁለተኛ አርበኛ አረጋ በላቸው ምክትል ሰብሳቢ፣ ሶስተኛ አርበኛ ሻምበል መሰረተ አለሙ ጸሐፊ፣ ሶስተኛ አርበኛ ሰፈር መለስ አባል፣ አምስተኛ አርበኛ ሻምበል ገብሩ ልየሕ አባል፣ ስድስተኛ አርበኛ ደስታው ደመላሽ አባል፣ ሰባተኛ አርበኛ ሸቴ ባዬ አባል ሆነውም ተሰይመዋል። የአማራ ሕዝብ በጉጉት ለሚጠብቀው አንድ አማራዊ የፋኖ ድርጅት ምስረታ በየቀጠናው የሚገኙ የፋኖ አደረጃጀቶች አንድነት እጅግ አስፈላጊ ነው። በዚህም ዛሬ የተበሰረው የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ የፈጠሩት የአማራ ፋኖ አንድነት በጎንደር ምስረታ እጅግ ወሳኝ፣ የሚያኮራና የሚያስደስትም ተግባር ነው። የዚህ ታሪካዊ ውሳኔ አካል ለሆናችሁ ወንድሞች በአማራ ፋኖ በጎጃም አመራር የሰራዊት አባል ስም የተሰማኝን ደስታና አድናቆት እገልጻለሁ። በሌሎች ቀጠናዎች የምትገኙ ወንድሞችም ይህንን የጎንደር ወንድሞቻችንን አርአያነት በመከተል ቀጠናዊ አንድነት እንድትፈጥሩና ከየቀጠና የተውጣጣ አመራር ያለው አንድ አማራዊ ድርጅት በመፍጠር አገዛዙን በማስወገድ ህዝባችንን ከተራዘመ ስቃይ እንገላግለው ዘንድም ጥሪ ያቀርባለሁ። በዚህ አዲስ በተመሰረተው የአማራ ፋኖ በአንድነት በጎንደር ስር ያልተካተታችሁ፣ በቀጠናው ውድ ዋጋ እየከፈላችሁ ያላችሁ ወንድሞቻችን ከምንም በላይ ቀዳሚው አንድነት መሆኑን ተገንዝባችሁ ከወንድሞቻችሁ ጋራ በጋራ እንድትሰሩ ወንድማዊ ጥሪዬንም አስተላልፋለሁ። የአማራ ፋኖ በአንድነት በጎንደር አመራርና አባላት በቀጠናው ያለው ፋኖ አንድነት እጅግ አስፈላጊ መሆኑን ተረድታችሁ አስፈላጊውን ዋጋ በመክፈል የቀሩ የፋኖ አባላትና አደረጃጀት በድርጅቱ ስር እንዲካተቱ ጥረት እንድታደርጉ ወንድማዊ ምክሬን እያቀረብኩ የአማራ ፋኖ በጎጃም ለዚህ ጉዳይ ገንቢ ሚና መጫወቱን የሚቀጥል መሆኑም አስታውቃለሁ። እንኳን ደስ አላችሁ።